ሰላም፣ እንዴት ናችሁ ቤተሰቦቼ? እኔ ይመስገነው በጣም ደህና ነኝ። ዛሬም እንግዲህ በሌላ በጠቃሚ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት እዚህ እንደምታዩት comment section ላይ አንድ እህታችን የብጉር ማጥፊያ ንገሪኝ ስሪልን ብላኝ ነበርና እንግዲህ እንደተለመደው ሁሌም እንደምላችሁ እንድሰራላችሁ የምትፈልጉት ነገር ካለ በ comment section ላይ ጻፉልኝ እላለሁ። እና ዛሬ ደግሞ እንግዲህ ለእሷ ነው የምሰራው ማለት ነው። እና እንዲሁም ደግሞ ለእሷና ለእሷ መሰል ብጉር ላለባችሁ፣ ብጉር ለሚያስቸግራችሁ፣ እንዲሁም ደግሞ ፊታችሁ ላይ ልክ እንደ አላ እንደ ሽፍታ እየወጣን የሚያስቸግራችሁ፣ እንዲሁም ደግሞ የብጉር ወጥቶ ጠባሳ ጥሎ ሄዶ ፊታችሁ ላይ ዝጉርጉር አድርጎ አልጠፋም ላላችሁ፣ ፊታችሁ ለጠቆረ ለተበላሸባችሁ በጣም ቆንጆ ነው። ልክ እንደ ሳሙናም ነው እንደ ማስክም ነው ይሄ ማለት ነው። ዛሬ ማሳያችሁ በጣም እንደምትወዱት እርግጠኛ ነኝ። ቆዳችሁን ውልውል አድርጎ ጽድት ያለ የጠራ ቆዳ እንዲኖራችሁ ያደርጋል። ቆዳን ለማቅላትና ብጉርን ለማጥፋት ነው። እሺ ጓደኞቼ፣ ወደ ቪዲዮ ከመግባቴ በፊት ሀሳብ አስተያየት ካላችሁ እንደተለመደው ጻፉልኝ። እንዲሁም ደግሞ subscribe ያላደረጋችሁኝ subscribe አድርጉኝ። ለወደፊት ብዙ ጠቃሚ ነገሮችን ይዤላችሁ እመጣለሁ። እንግዲህ like በማድረግ ጀምሮ ወደ አዘገጃጀት እንሂድ። ታዲያ ወደ ቪዲዮአችን ስንሄድ በመጀመሪያ የሚያስፈልገን እንደዚህ መካከለኛ በደንብ የበሰለ ቲማቲም ያስፈልገናል ማለት ነው። Fresh ቲማቲም እንደምታዩት እንደዚህ በዚህ መልኩ ልጣጩን ከላዩ ላይ ልጠን እናስወግዳለን። መጀመሪያ ቲማቲማችንን ካጠብን በኋላ በዚህ መልኩ ከላይ ልጣጩን ልጠን ካልን በኋላ ልክ እንደምታዩት በዚህ መልኩ እንቆራርጠዋለን ማለት ነው። በትላልቁም ቢሆን ችግር የለውም፣ ብቻ ለመፍጨት በሚያመቸን መንገድ በዚህ መልኩ እንቆራርጠዋለን። በመቀጠል እዚህ ጋር የሚያስፈልገን የዶፍ ሳሙና ነው። እኔ ሁሌም እንደምመክራችሁ ለቆዳችሁ ለፊታችሁ የዶፍ ሳሙና ብትጠቀሙ ጥሩ ነው። እንደ ሌሎች ሳሙና ኬሚካልና ቆዳን የሚጎዳ ነገር ስለሌለው ብትጠቀሙ እመክራችኋለሁ። ነገር ግን የዶፍ ሳሙና የማትጠቀሙ ከሆነ ደግሞ ማንኛውም የፊት ሳሙና የምትጠቀሙትን የፊት ሳሙና ከሱ ላይ ሩቡን ቆርጣችሁ ጨምራችሁ በዚህ መልኩ ማዘጋጀት ትችላላችሁ። እንደምታዩት እኔ ሩቡን የተጠቀምኩት። ልክ እንደዚህ እንደምታዩት ሳሙናው እንደዚህ እያደቀቅን እንደዚህ መቆራረጥ ነው ማለት ነው። Blend ለማድረግ ወይም ለመፍጨት እንዲያመቸን ይረዳናል። ይህንን በዚህ መልኩ ካዘጋጀ በኋላ የሚያስፈልገን እርድ ነው። እርድ እንደምታዩት ትንሽ እርድ ወይም ግማሽ የሾርባ ማንኪያ እርድ ከጨመርን በኋላ 2 ማንኪያ corn starch ወይ ደግሞ የደቀቀ የበቆሎ ዱቄት እንጠቀማለን፣ እንጨምራለን። ከዛን እንግዲህ እንደምታዩት በዚህ መልኩ ሁሉንም ግብአት አንድ ላይ እንፈጨዋለን። በደንብ እንዲዋሃድ አድርገን በደንብ መላም አለበት። እንደዚህ አይነት መፍጫ ማሽን ቢኖራችሁ በጣም አሪፍ ነው። እናንተ ከሌላችሁ በጁስ መፍጫ ማሽን መጠቀም ትችላላችሁ። ግን ምንም አይነት ነገር ውሃ ምናምን መጨመር የለባችሁም ከዚህ ግብአት ውጪ ማለት ነው። ነገር ግን በደንብ መላም አለበት፣ በደንብ መድቀቅ አለበት ማለት ነው። እንደምታዩት ልክ እንደዚህ በደንብ አድርገን ሁሉን ግብአት ከፈጨን በኋላ ካዘጋጀን በኋላ እሳት ላይ እንጥደዋለን። ለአንድ ለሁለት ደቂቃ ያህል እሳት ላይ ጥደን እናበስለዋለን ማለት ነው። የረሳሁት ግብአቶችን ስጠቀም ቅድም የረሳሁት ወይም ያላሳየኋችሁ ያልነገርኳችሁ ነገር ነበረ። አሁን ነው ትዝ ያለኝ። የቀረው ምንድነው? ሎሚ ነው። ሎሚ ስትፈጩ ከመፍጨታችሁ በፊት ሎሚ ጨምቃችሁ መጨመር ይኖርባችኋል። ውሃውን የሎሚውን ውሃ ማለት ነው። እሱም አንድ 5 ጠብታ የሚሆን በጣምም ሳይበዛ 5 ጠብታ ሎሚ ጨምቃችሁ ትጨምሩበታላችሁ ማለት ነው። እሱም ምንድነው ይሄ የጠቆረውን የብጉር ጠባሳ ለማስወገድ በጣም ቆንጆ ነው። እኔ ደግሞ ቆዳዬ sensitive ስለሆነ አልጠቀምም። እንደኔ ቆዳችሁ የሳሳ ከሆነ ግን ሎሚ አትጨምሩ። ልክ እንደኔ አድርጋችሁ ማዘጋጀት ትችላላችሁ። በመቀጠል ከ2 ደቂቃ በኋላ እሳታችንን ካጠፋን በኋላ አያችሁት እንደዚህ ወፍሮልናል። ልክ ሲቀዘቅዝልን እንደዚህ አይነት ክዳን ያለው እቃ ላይ እንጨምራለን ማለት ነው። ፍሪጅ ውስጥ እያደረግን ነው የምንጠቀመው። ነገር ግን እዚህ እቃ ውስጥ ከመጨመራችሁ በፊት መጀመሪያ በደንብ መቀዝቀዙን እርግጠኛ መሆን ይኖርብናል። በደንብ ሲቀዘቅዝልን እዚህ እቃ ላይ እንጨምራለን። ክዳን ያለው ንጹህ እቃ ላይ ብልቃጥ ላይ ሊሆን ይችላል። ከዛ በኋላ እንግዲህ በንጹህ ፊታችን ላይ ነው ይህንን የምንጠቀመው። ማታ ማታ የሚሆን በሚመቻችሁ ሰዓት ተጠቅማችሁ እንግዲህ እንደምታዩት በዚህ መልኩ ቆዳችሁን በሙሉ አዳርሳችሁ ተጠቀሙ። ከዛ በኋላ ምንድን ነው ፊታችሁ ላይ እንዲደርቅ ትተውታላችሁ ማለት ነው። ለአንድ ለ20 ደቂቃ ቆዳችን ላይ እንዲጠፈፍ እንዲል ቆዳችን እንዲመጣው ካደረግን በኋላ ከዛ በኋላ እንታጠባለን። ስንታጠበው ፊታችን ላይ ማሳጅ እያደረግን ነው የምንታጠበው። ውሃ እናስነካውና በፊታችን እናረጥበውና ከዛን ቀስ እያለን እንደዚህ ማሳጅ እያደረግን እየታጠብን ከፊታችን ላይ እናስወግዳለን ማለት ነው። በሳምንት ውስጥ የሚገርም ለውጥ ነው የምታዩት። በጣም ትወዱታላችሁ እርግጠኛ ነኝ። ፊታችሁ ላይ ያለውን ማንኛውንም ብጉር እንዲሁም የብጉር ጠባሳን ያስወግድላችኋል። እንዲሁም በሌላ ምክንያት ፊታችሁ ጠቁሮ ከሆነ ደግሞ እሱን በማከም ቆዳችሁ የጠራና የበራ የፈካ ቆዳ እንዲኖራችሁ ይረዳችኋል። እኔ በጣም የወደድኩት እና የጠቀመኝ የፊት ማስክ ነው። እርግጠኛ ነኝ እናንተም ደግሞ ተጠቅማችሁ ለውጥ አይታችሁበት ደግሞ comment ላይ እንደምትጽፉልኝ እጠብቃለሁ። እንግዲህ እንደምታዩት ሙሉ ፊቴን እንደዚህ አዳርሼ እቀባለሁ። ከዛ በኋላ እጠብቃለሁ። ለአንድ 15 ደቂቃ ወይ ለ25 ደቂቃ ማቆየት ትችላላችሁ። ልክ ፊታችሁ ላይ ጠፈፍ ሲል ውሃ ታስነኩታላችሁ ፊታችሁን። እንደምታዩት እዚህ ጋር ፊቴ ላይ ደርቋል። ከዛ በኋላ ምንድነው የማደርገው? ስታጠበው ማሳጅ እያደረኩኝ ነው። ውሃ ካስነካው በኋላ ፊቴን ማሳጅ እያረኩኝ ውሃ እየጨመርኩ ማሳጅ እያረኩኝ ነው። ምንድነው ፊቴ ላይ ያለውን የማስለቅቀው ማለት ነው። ታዲያ ከታጠባችሁ በኋላ ፊታችሁ እንዲበራ እንዲፈካ ያደርጋል ማለት ነው። ጥርት ያደርጋል። ቆዳችሁ ውልውል ጽድት ነው የሚያደርገው። እርግጠኛ ነኝ በተለይ በብጉር የምትቸገሩ ሰዎች ይሄ ማስክ እንደሚጠቅማችሁ እና ደግሞ ቆዳችሁ ላይ የሚገርም ለውጥ እንደምታዩ። እንደነገርኳችሁ ሎሚ መጠቀም ካልፈለጋችሁ አለመጨመር ትችላላችሁ። ልክ እንደኔ እኔ ሎሚ አልጨመርኩም፣ ቆዳዬ በጣም የሳሳ ስለሆነ ከዚህም በፊትም ነግሬያችኋለሁ እና ለዛ ነው ሎሚ ያልተጠቀምኩት። እናንተ ግን እንደኔ ቆዳችሁ የሳሳ ካልሆነ አንድ አምስት ጠብታ ጠብታ የሚሆን ሎሚ ብትጨምሩበት የበለጠ ለውጥ የበለጠ ቆንጆ ለውጥ እንድታዩበት ማለት ነው፣ ይጠቅማችኋል። ከዛ በኋላ እንግዲህ እዚህ ጋር የምጠቀመው moisturize ነው፣ የቲማቲም ክሬም ነው። እዚህ ጋር ሰርቼዋለሁ። ነገ ወይ ከነገ ወዲያ ቪዲዮን እመለቅላችሁ ይሆናል። በጣም በጣም ቆንጆ ነው። የፊት የቲማቲም ክሬም ነው የሰራሁት የማታ ማለት ነው። ፊታችንን ከታጠብን በኋላ ማታ ማታ ከመተኛታችን በፊት ፊታችንን የምንጠቀመው ነው። ከዚህ በሚቀጥለው ቪዲዮ ላይ እምለቅላችሁ ይሆናል እና እንግዲህ እንደምታዩት የዛሬ የፊት ማስክ የብጉር ማከሚያ እንዲሁም ደግሞ የጠቆረ ቆዳን የማስወገጃ ቆዳን የማንጫ ቆንጆ ማስክ ነው። እናንተም እንደወደዳችሁት ተስፋ አድርጋለሁ። እሺ ጓደኞቼ፣ በቀጣይ በሌላ በጠቃሚ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።